ሰላም ሰላም ውድ የቻናል የቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ ላይ የማሳያችሁ እንግዲህ simply Microsoft Word 2007 Office ን ማለት ነው፣ Office 2007 የሚባለውን application እንዴት ወደ ኮምፒውተራችን መጫን እንችላለን የሚለውን ነገር በደንብ አሳያችኋለሁ። በነገራችን ላይ ይሄ በጣም ቀላል ነው፣ ግን for beginners መቼም የኮምፒውተር ጀማሪዎች ካላችሁ ትንሽ application አጫጫን ምናልባት የሚያስቸግራችሁ ካለ በዚህ መንገድ እንግዲህ በደንብ አሳያችኋለሁ። በጥሞና ተከታተሉኝ። ስለዚህ መጀመሪያ ላይ የሚያስፈልገን ነገር setup ያስፈልገናል። ያን setup ከኢንተርኔት download ማድረግ መቻል አለብን። ስለዚህ ያን ነገር እኔ መጀመሪያ ላይ አዘጋጅቼዋለሁ። ከዛ በኋላ ያን እንዴት install ማድረግ እንችላለን የሚለውን ነገር step by step አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ላይ setup ወዳለበት ቦታ ሄዳለሁ። አሁን ለምሳሌ እዚህ ኮምፒውተር ላይ ብታዩ Word የሚል ነገር መክፈት ብፈልግ አሁን እዚህ ጋር Word የሚል ነገር search ባደርግ የለም፣ Microsoft Word የለም። Excel search ማድረግ ብፈልግም Excel የሚል ነገር እዚህ ጋር search አድርጌ ባይ ምንም Excel የሚል ነገር የለም። PowerPoint ከፈለኩ PowerPoint ብዬ search ባደርግ ይሄ ነገር የለም ማለት። ያ ማለት ምንድነው? Office በአጠቃላይ የሚይዛቸው ነገሮች ምንድነው? Word ን፣ Excel ን፣ PowerPoint ን እንዲሁም Access ን፣ ሌሎች ሌሎች እንትኖች አሉ፣ application ኖች አሉ በራሱ ማለት ነው። ስለዚህ Microsoft Office ን automatically install እንዳደረግነው እነዛ application ኖች already በዛ መንገድ automatically ይጫናሉ ማለት ነው። ስለዚህ አጫጫኑ እንዴት ይሆናል የሚለውን ነገር በደንብ አሳያችኋለሁ ማለት ነው። ስለዚህ start ላይ ገብተን መጀመሪያ ላይ setup ወዳለበት ቦታ ልውሰዳችሁ። ስለዚህ setup ኤን ከፍታለሁ ማለት ነው። ስለዚህ እኔ ያስቀመጡበት setup አለ፣ ቦታ አለ እዚህ ጋር፣ እሱ ጋር ገባለሁ። እዚህ ጋር እንደምትመለከቱት እንግዲህ Office 2007 የምትላለች ይሄኛው folder ማለት ነው። እዚህ ጋር ምን አለ? Setup አለኝ ማለት ነው። ስለዚህ እሱን double click አድርጌ ከፍተዋለሁ። ከከፈቱት በኋላ የተለያየ ፋይል ይመጣል እዚህ ላይ። ለምሳሌ ከዚህ ላይ ምን አለ? Access፣ Admin፣ Catalog፣ Enterprise፣ Excel፣ Groove፣ InfoPath፣ Office፣ Office 64 EN፣ እነዚህ ነገር OneNote፣ PowerPoint የሚሉ ነገሮች በሙሉ እነዚህ ፋይሎች አሉ። እንደገና ደግሞ serial ምትላለች እዚህ ጋር README የምትል ነገር አለች። ከዛ ውስጥ ግን እንግዲህ ይህን install ለማድረግ የትኛውን ነው ምነካ? Setup ምትሏን ነው ምነካት። ስለዚህ setup ምትሏን double click አደርጋታለሁ። Yes ስለዋለሁ እዚህ ጋር yes። አሁን ለምሳሌ permission እየጠየቀኝ ነው። Yes ስለዋለሁ እዚህ። ስለዚህ እዚህ ጋር ምን ይላችኋል? Enter your product key ይላችኋል። ይሄ product key ያችሁ ማለት ምንድነው? Serial number ኣችሁ ማለት ነው። ከዚህ ውስጥ ለምሳሌ Office ውስጥ serial የምትላለች እሷን ስከፍታት መጀመሪያ ከዛ በኋላ serial የምትል ይሄ የ serial number ናት። ያ ማለት combination of number and letter ነው። ይሄ serial number ወይም product key ው እሱን ኮፒ አደርገዋለሁ። እቺ shade አድርጌ right click copy አደርግና እመለሳለሁ። እዚህ ጋር በቅድሟ በ setup ቦታ ገባና እዚህ box ኧ ላይ right click አድርጌ paste አደርጋታለሁ ማለት ነው። ስለዚህ ላይ ምንድነው serial product key ዋን ሞላሁለት ማለት ነው። ከዛ በኋላ ምንድነው ምለው? Continue ነው ምለው ማለት ነው። ከዛ በኋላ እዚህ ጋር ምን ያመጣልኛል? Choose the installation you want ይላል እዚህ ጋርና please choose your preferred type of Microsoft Office Enterprise 2007 installation below ይላል። Install now እና customize የሚል አለ። Install now ካልነው automatically ሁሉም ቅድም የነገርኳችሁ እነ PowerPoint እነ Excel እና Access በሙሉ automatically ራሳቸው ይገባሉ። Customize ከተጫነ ግን እዚህ ጋር ምንድነው ልክ Microsoft Word ብቻውን ብቻውን ብቻ መጫን ከፈለኩኝ፣ PowerPoint ን ብቻውን ገንጥዬ መጫን ከፈለጉ፣ ሌሎች እንዳይገቡ ከፈለኩኝ ባጭሩ ምንድነው customize selection installation፣ ያ ማለት select አድርጌ install ለማድረግ ከፈለኩ customize የሚለውን ነካዋለሁ ማለት ነው። ስለዚህ እኔ ግን አሁን ሙሉ ለሙሉ በዚህ ቪዲዮ ላይ ማሳያችሁ ሙሉ ለሙሉ ሁሉም Microsoft Office Enterprise 2007 ያሉት application ኖች በሙሉ automatically ባንዴ እንዲገቡ ስለፈለኩ install now የሚለውን ተጭኜ ያሳያችኋለሁ። Next ቪዲዮ ላይ ደግሞ customize የሚለውን ነገር ተጭኜ እንዴት Word ን ብቻውን መጫን እንደምችል፣ Excel ብቻውን መጫን እንደምችል ያን ነገር detail እናያለን ማለት ነው። ስለዚህ አሁን ላይ install now ስለው የሚያደርገውን effect እና ሁሉም application ኖች Office፣ Microsoft Office Enterprise 2007 ውስጥ ያሉት አጠቃላይ application ኖች ሲገቡ እናያለን ማለት ነው። ስለዚህ አሁን install now የሚለውን click እናደርጋለን ማለት ነው። ስለዚህ ይሄ progress bar ይመጣልናል እዚህ ላይ። ይሄ progress bar አጠቃላይ እስከሚያልቅ ድረስ እንግዲህ በአረንጓዴ እስከሚያለብስልኝ ድረስ ሙሉ ለሙሉ ጠብቀዋለሁ። ስለዚህ ምን ይለናል እዚህ ላይ? Installing Microsoft Office Enterprise 2007 ብሎ dot dot ይላል። ያ ማለት ምንድነው? Installation ጀምሯል፣ እየጀመረ ሊጀምር ነው፣ in progress ላይ ነው ማለት ነው። እና ይሄ progress ሙሉ ለሙሉ እስከሚያልቅ እንጠብቀዋለን ማለት ነው።
እንደምትመለከቱት እንግዲህ እዚህ ጋር installation ኑን ጀምሮልኛል። እዚህ ጋር በአረንጓዴ ምልክት ጀመረ። ስለዚህ ከዚህ ጀምሮ እስከዚህ ድረስ እስከሚያልቅ ድረስ መጠበቅ ነው ከኛ የሚጠበቅብን ማለት ነው። ስለዚህ automatically ራሱ ያሉትን application ኖች በሙሉ install ያደርግልኛል ኮምፒውተራችን ላይ ማለት ነው። ስለዚህ ያ እስከሚያልቅ መጠበቅ ነው የሚጠበቅብን።
ስለዚህ እንደምትመለከቱት እንግዲህ አሁን በተሳካ ሁኔታ installation ኑን ጨርሶልኛል ማለት ነው። ከዛ በኋላ ምን ይለኛል? እዚህ ጋር ሁለት ምርጫ ያመጣልኛል። Go to Office Online ይለኛል፣ close ይለኛል። እና go to Office Online የሚለው ያው ኢንተርኔት በመጠቀም ኦንላይን ላይ መጠቀም ትፈልጋለህ የ Office ነው የሚለኝ። አይ አልፈልግም። ስለዚህ close አደርገዋለሁ እና directly offline ሆኜ መጠቀም ስለምፈልግ እዚህ ጋር close የምትለዋን እጫናታለሁ ማለት ነው። ከዛም በኋላ ላይ ልውጣና ቅድም ለምሳሌ Word ምናምን search አደረግ አጥቼ ነበር። አሁን ግን start ልግባና Word የሚል ነገር search ባደርግ አሁን Microsoft Word ን አገኛለሁ። ለምሳሌ አሁን Microsoft Word 2007 የሚለውን ብከፍት እነሱን ነገሮችን ማግኘት አሁን access ማድረግ እችላለሁ ማለት ነው። ስለዚህ application ኑን ስለጫንኩት አሁን already Word የሚል ነገር ተከፍቶልኛል። ከፈለጉ ለምሳሌ PowerPoint or Excel ከፈለጉ Excel ብዬ search አደርጋለሁ። Excel እነዚህ Excel አለ እዚህ ጋር ማግኘት እችላለሁ። Totally ለምሳሌ እነዚህን totally የሚገኙበትን ቦታ ለማወቅ ያው normally start ላይ ገብተን all program ላይ ገብተን ለምሳሌ all programs ከዛ Microsoft Office የሚል ነገር ይጫናል። Normally ራሱ Microsoft Office የሚል ነገር ፈልጋለሁ ከዚህ ላይ ማለት ነው። ስለዚህ Microsoft Office የሚል አለ እዚህ ጋር። እሱ ስጫን ቀጥታ እዚህ ጋር Office Access፣ Office Excel፣ Office Grow፣ Office InfoPath፣ Office OneNote፣ እንደገና Outlook፣ PowerPoint፣ Publisher የሚሉ ነገሮች በሙሉ እነዚህ የማን part ኦች ናቸው ማለት ነው? የ Microsoft Office part ኦች ናቸው ማለት ነው። ስለዚህ Microsoft Office የሚለውን setup ብቻ ስለጫንኩት እነዚህን ነገሮች automatically access ማድረግ ቻልኩ ባንዴ ማለት ነው። ስለዚህ ይህን ይመስላል እንግዲህ እንዴት install ማድረግ እንችላለን የሚለውን። ስለዚህ customized installation ከተጠቀምነ ግን ምሳሌ ልክ Microsoft Access ን ብቻ መርጬ install ካረኳትኝ ሌሎች install እንዳይሉ ከሆነ ስለዚህ ምን ይሆናል ማለት ነው? Microsoft Access 2007 የምትለዋ ብቻ ትመጣለች፣ የቀሩት አይመጡም ማለት ነው። ምን ከተጠቀሙ? Customized installation ከተጠቀሙ። ግን directly አሁን install now የሚለውን ነገር ስለተጠቀሙኝ ሁሉም እንዲገቡ ስለፈለኩ ነው ሁሉም ገብቶ የተገኙ እንጂ customized installation ወይም ደግሞ selection installation ከተጠቀምን አንዷ ብቻ ናት የምትገባ፣ የመረጥናት ብቻ ትገባለች ማለት ነው። ስለዚህ ነው ልዩነቱ። Totally እንዴት install ማድረግ እንችላለን የሚለውን ነገር በዚህ መንገድ አሳየዋችሁ። እንግዲህ ከተመቻችሁ like፣ share፣ subscribe አድርጉኝ። ቤተሰብ እንሁን። ለዛሬ የነበረኝ ይመስላል። Bye bye።